30 ዓመታትን ከህመም ጋር የታገለች ነፍስ ሊወድቅ ካለው ቤታቸው ደጅ ላይ ቁጭ ብለው በተስፋ መቁረጥ ውስጥ ሆነው ሞታቸውን የሚጠባበቁ ምስኪን እናት ድንገት እንደገና የመፈጠር ያህል ያስደሰታቸውን ብስራት ሰሙ። በጎ ሰዎች ያዘመመ ጎጇቸውን ለማቅናት የተሸነቆረ ጣሪያቸውን ለማደስ ተነሱ። መልካም አድራጊዎች ሸክማቸውን ተሸከሙላቸው። አዲስ ቤት፣ እንደገና የመኖር ተስፋ። ሰላም ለዚህ ቤት።
ሰላም።
ቁጭ በሉ ቁጭ በሉ።
እሺ፣ ደህና ነኝ።
እንዴት ኖት? እስቲ እንተዋወቅ። ማን ይባላል ስሞት?
ታገኝ ይባላል።
እታገኝ። እታገኝ ማ?
መኮንን።
እሺ ወይዘሮ እታገኝ በጣም ደስ ብሎኛል ቤቶ እንደዚህ ታድሶ በማየቴ።
አዎ፣
ይህንን ክብር በማግኘቶ ምን ተሰማዎት?
በጣም ደስ ብሎኛል፣ ደስ ብሎኛል። እድሜና ጤናውን ይስጥልኝ።
አሜን።
አዎ፣ ለልጆችም ለነጋዴዎችም ለቀበሌዎችም ለወረዳ 9 አስተባብረው ሁሉን አድርገው ይችን ቤት እንዲህ አድርገው ፀሐይ እንደገና ተወልጄ በጣም ነው የማመሰግነው። የኤችአይቪ በሽተኛ ነኝ። 30 ዓመት መድኃኒቱን ወሳጅ ነኝ። አቅም አነሰኝ። ይህ በዚህ እኩል በተለይ በዚህ ሿ ይላል አፈሩ። መልሼ ደግሞ በበጋ እመርገዋለሁ፣ በክረምት ይወርዳል። ተመስገን ተመስገን።
የዝናብ፣ የብርድ፣ የዚህ ያለው ፀሐዩ ጋር የሚፈራረቀው አቧራ ነው፣ ጭቃ ነው እና በዛ ላይ ጭቃ ቤት ነው፣ ይወርዳል። ግማሹ እንጨት አለ፣ ግማሹ ጭቃ ነው። ከዚህ በግማሹ ደግሞ በፌስታል በሸራ የተከለለ ነው እና በጣም ከዚህ አኳያ በጣም መታደስ አለበት ብለን ከቤቶች አስተዳደር ጋር በጋራ በመሆን፣ ከሚመለከተው ባለድርሻ አካላት ጋር በጋራ በመሆን ለነጋዴ ማህበረሰቡ ሰጠን ማለት ነው። የነጋዴ ማህበረሰቡ በአጭር ጊዜ ነጋዴውን አስተባብረው ሰፊ ገንዘብና አቅም፣ ጉልበት፣ እውቀት አስተባብረው ይህን ሰርተው ይህን ይመስላል ማለት ነው። የዚህ እድል ተጠቃሚ ናቸው። በጣም እውነት ለመናገር ደስተኛ ነን እኛም እሳቸውም ያደሰውም አካል ባለሀብቱም። ስናስመርቅም ያው ቤት ለምቦሳ ብለን በጉንም ይዘን ሶፋውንም ይሄ እንደምታዩት በተመሳሳይ የተሻለ እንዲሆን አስመርቀን ለእናታችን አስረክበናል ማለት ነው።
41 ዓመት ነው አብረን የኖርነው እና መሬቱ ጭቃ፣ ግድግዳው ጭቃና እንጨት፣ የተበሳሳ ቆርቆሮ ቤት ተብሎ የሚነገር ያልሆነ ሁኔታ ነበር እዚህ ላይ። መንግስት ግን አሁን እነኚህን ሰዎች ከዚህ አይነቱ ሁኔታ አውጥቶ ጥሩ የሆነ ቤት የምታዩት አይነት ቤት ሰርቶ ውስጡንም አሟልቶ ራሳቸውን ችለው የማይሰሩ ችግረኞች ስለነበሩ እንዲህ አድርጎ ሰርቶ አሟልቶ ውብ አድርጎ ሰጥቷቸዋል እና ደስ የሚል ሁኔታ ነው የማየው። ያንንና ይሄንን ሳወዳድር መፈጠር ነው ይህንን እድል ያገኙት።
ይህ ቤት ይታደስሎታል ብለው ሲያፈርሱት ምን ተሰማዎት?
በጣም ፈራሁ፣ ተጨነኩ፣ ፈራሁ።
አድሰው ይሰጡኝ ይሆን?
መስገነው ሲሰጡኝ አምጥተው መጥተው ግቢ ሲሉኝ እውነት አልመሰለኝም። ሰገድኩ ለሱ ለፈጣሪ፣ አንተ መድኃኒዓለም መልሼ ተወለድኩ ተመልሼ ተደህና ቤት ልወጣ ነው፣ አስከሬኔ ተደህና ቤት ሊወጣ ነው ብዬ እውነት ለኪዳነ ምሕረት 3 ጊዜ ሰገድኩ። ምስጋና ይድረሰው። አሁንም ለተራዳኝ ሁላ፣ ጉልበት ሁላ ረገፈ፣ ገንዘብ ሁላ ረገፈልኝ ሁላ እድሜና ጤና ይስጠው።
አሜን አሜን።
ተመልካቾቻችን፣ ይህ ምርቃት የበጎነት ምላሽ ነው። ሁሉም ባለበት እንደዚህ አይነት መልካም ተግባርን ሲያደርግ እናቶች ይመርቃሉ፣ የተደረገላቸው ያመሰግናሉ። በጣም እናመሰግናለን እናታችን።
እሺ፣ እኔም አመሰግናለሁ።
እሺ፣
በጣም ነው የማመሰግነው።
እሺ።